ቦረና ዩኒቨርሲቲ በዘንድሮ ዓመት የተመደቡለትን ከ600 በላይ ተማሪዎች ተቀብሎ ለማስተማር ሙሉ ዝግጅቱን አጠናቋል። ፋና ቴሌቪዥንም በዩኒቨርሲቲው ቅጥር ግቢ በመገኘት ያደረገውን ዝግጅት ተመልክቷል። አብራችሁን ቆዩ።
ወደ 670 ተማሪዎችን ለመቀበል ዝግጁ ነን ማለት ነው። በአምስት ኮሌጆች፣ በ15 የትምህርት ክፍሎች።
በ500 ሄክታር ቦታ ላይ ያረፈውና በቦረና ዞን በያቤሎ ከተማ የተገነባው የቦረና ዩኒቨርሲቲ በዘንድሮ ዓመት ከ600 በላይ ተማሪዎችን ለመቀበል ዝግጅት ማጠናቀቁን የነገሩን የዩኒቨርሲቲው ፕሬዝዳንት ዶክተር ቦኩተቼ ለዚህ ደግሞ የተለያዩ የቅድመ ዝግጅት ስራዎች ሲሰሩ መቆየታቸውን አንስተዋል። ከዚህ ውስጥ ደግሞ አስፈላጊ የሆኑ መሰረተ ልማቶችን አስቀድሞ የማሟላት ጉዳይ ቀዳሚ መሆኑን በመግለጽ
የቦረና ዩኒቨርሲቲ ተማሪዎቹን ለመቀበል ከመሰረተ ልማት አንጻር ዝግጁ ነው። የሚቀሩን ሁለት ነገሮች አሉ። አንዱ ውሃ ነው። ውሃ ከዚህ 14 ኪሎ ሜትር ላይ ተቆፍሮ ወጥቷል። ሁለት ጉድጓዶች ተቆፍሮ ወጥቷል። መስመር አልተዘረጋም። አሁን ሂደት ላይ ነው። ግን በየአካባቢው ሮቶ ታንከሮችን እንተክላለን። ለጊዜው ያንን እየተጠቀሙበት በቦቴ መኪና እየጨመርን ይጀምራሉ። ሁለተኛ የመብራት ጉዳይ ነው። እንደምታዩት መስመር እየተዘረጋ ነው። ለዝግጅት ግን መጠባበቂያ በጣም ግዙፍ ጄኔሬተሮች አንድ በዚህ በኩል፣ ሁለተኛ ደግሞ በተማሪዎች ምግብ ቤት አካባቢ ተተክሏል።
በዘንድሮ ዓመት የመማር ማስተማር ስራውን የሚጀምረው ዩኒቨርሲቲው በመጀመሪያው የግንባታ ምዕራፍ በ382 ሚሊዮን ብር ለተለያዩ አገልግሎቶች የሚውሉ 22 ህንፃዎችን አስገንብቶ በአምስት የትምህርት ኮሌጆችና በ15 የትምህርት ክፍሎች ትምህርት ለመስጠት ዝግጅት ማጠናቀቁን የገለጹት ፕሬዝዳንቱ ቅበላውም ሆነ የትምህርት ክፍሎቹ ብዛት ከዓመት ዓመት ቁጥሩ እየጨመረ እንዲሄድ ይደረጋል ብለዋል።
የህግ ትምህርት ቤት ይኖረናል። የተፈጥሮ ሳይንስ ኮሌጅ ይኖረናል። የቢዝነስና management economics ኮሌጅ ይኖረናል። ሶስት አይደሉም። አራተኛ የማህበራዊ ሳይንስና humanities የምንለው ኮሌጅ ይኖረናል። አምስተኛ ለዚህ አካባቢ ምጣኔያዊ ስነ ምህዳራዊ ሁኔታዎች እዛ ላይ የተመሰረተ የአርብቶ አደርና ዕፀተ ዝናብ ግብርና ኮሌጅ የምንለው ብዙ department ኦችን በስር የሚያቅፍ ኮሌጅ ይከፈታል።
ዩኒቨርሲቲው አሁን ላይ የመምህራን ቅጥርን ጨምሮ ሌሎች አስፈላጊ የሆኑ የሰው ኃይል ቅጥሮችን ማጠናቀቁም የተገለጸ ሲሆን ከተለያዩ የሀገሪቱ አካባቢዎች ወደ ዩኒቨርሲቲው የሚመጡ ተማሪዎችን ለመቀበልም ከዞኑ፣ ከከተማ አስተዳደሩ፣ ከአባገዳዎች እንዲሁም ከህዝቡ ጋር በጋራ በመሆን እየሰራ ነው ተብሏል።
ከተለያየ የኢትዮጵያ ክፍል የሚመጡትን ተማሪዎች እንደ ራሳቸው ልጆች ተቀብለው ለማስተናገድ ከገዳ መሪዎች ጀምሮ እስከ ቀበሌ መስተዳድር፣ እስከ ዞን መስተዳድር፣ እስከ ወረዳ መስተዳድር እኛንም ጨምሮ የዩኒቨርሲቲ ሰራተኞችን ማለት ነው። በጣም ዝግጁ ነን። ዝግጅት እያደረግን ነው። ከዞን መስተዳድር ጋር አሁን እቅድ አውጥተን እየሰራን ነው እና ተማሪዎቻችንን ተቀብለን ለማስተናገድ እየተዘጋጀን ነው። በጣም ጉጉትም አለን።
ዩኒቨርሲቲው በቦረና ዞን በያቤሎ ከተማ መገንባቱና ከተለያዩ የሀገሪቱ አካባቢዎች የተውጣጡ ተማሪዎች ወደ አካባቢው መምጣታቸው ደግሞ ከከተማውና ከዞኑ አልፎ በአካባቢው ላይ ለሚገኙ ክልሎችም ጭምር ማህበራዊ፣ ኢኮኖሚያዊ እንዲሁም የአካባቢውን ቱባ ባህልም ጭምር አንጥሮ ለማውጣትና በሌሎች አካባቢዎችም እንዲስፋፋ ለማድረግ ፋይዳው የጎላ መሆኑን ያነሱት የዞኑና የከተማ አስተዳደሩ አመራሮች ወደ ዩኒቨርሲቲው የሚመጡ ተማሪዎችንም ከዩኒቨርሲቲው ከአባገዳዎችና ከህዝቡ ጋር በጋራ በመሆን ለመቀበልና ለማስተናገድ ዝግጁ መሆናቸውን ነው የነገሩን።
ቦረና በባህል የበለጸገ፣ ትንሹን ትልቁን የሚያከብር፣ እንግዳን የሚቀበል ባህል ያለው ሕዝብ ነው። ስለዚህ በባህላችን መሰረት እነኚህ የሚመጡ ከተለያዩ ክልል የሚመጡትን ተማሪዎች እንደ ልጆቻችን ይዘን ያለምንም ስጋት እኛ ጋር በቆዩት ጊዜያት በሰላም ቆይቶ ወደ ቤተሰቦቻቸው እንዲመለሱ ከኛ የሚጠበቀውን ድጋፍና የፍቅር ቅብብል ሙሉ ለማድረግ ዝግጁ ነን ማለት ነው።
መጀመሪያ ተማሪ ሲመጣ ደግሞ እንዴት እንቀበላለን የሚለውንም በጣም ብዙ ያው confidence እንዲኖራቸው የሀገር ሽማግሌም ወጥቶ፣ አባገዳም ወጥቶ፣ ወጣትም እኛ የመንግስት አካላትም ሁሉ ተወጣተን በሰፊው እንቀበላለን ብለን እቅድ አቅደናል። ስለዚህ በዚህ አጋጣሚ የቦረና ዩኒቨርሲቲ የደረሳቸው የሀገራችን ክልል የተለያዩ ክልሎች የሚመጡ ተማሪዎች ሁሉ ምንም ለጸጥታም የተለያየ ነገርም በምንም ስጋት ሳይኖራቸው እንዲመጡና እንደ ቤተሰብ ጋር እንዳለው እንዲያስቡ በዚህ አጋጣሚ ጥሬን ማስተላለፍ እፈልጋለሁ።